ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር ፕሬዝዳንታችን አሻድሊ ሀሰን፣ ክቡር ፊልድ ማርሻል ብርሃኑ ጁላ፣ ክቡራን ሚኒስትሮች፣ ከሁሉ በላይ የተወደዳችሁ የተከበራችሁ የአሶሳ ከተማ ነዋሪዎች፣ ለዚህ ታላቅ ድንቅ ቀን በጋራ መሰረት ለመጣል ስላበቃን ፈጣሪያችንን እያመሰገንኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ። አሶሳ የዛሬ 31 ዓመት ገደማ በ1985 ነበር ለመጀመሪያ ጊዜ የመጣሁት። ያኔ ስመጣ ከባምባሲ ወደ አሶሳ፣ ከአሶሳ ወደ ባምባሲ፣ ከባምባሲ ወደ ቤጊ መሄድ በጣም አስቸጋሪ ነበር። በእግር የሚኬድበት ዘመን፣ ብዙ ጭቃ ያለበት ዘመን፣ አሁን ያለውን ተፈጥሮ ለማድነቅ የሚያስችል እውቀት የሌለበት እድሜ ላይ ስለነበርኩ የማስታውሰው ማንጎውን ነው። ሲርበን በየቦታው በየቦታው ካለከልካይ ፈሶ ለቅሞ ብቻ የሚበላው ማንጎ፣ ደግሞ ቃጫ ያለው ማንጎ፣ ሲበላ ጥርስ ውስጥ የሚቀረው ማንጎ አይረሳኝም። አሶሳ በብዙ መልኩ በተፈጥሮ ሀብት የታደለ ከባቢ ነው። ከበቂም በላይ ማዕድናት አሉት። ለእርሻ ከበቂ በላይ ለም መሬቶች አሉት። በአውሮፕላን ስንጓዝ ለማመን በሚያስደንቅ ደረጃ green፣ ለተፈጥሮ በጣም የታደለች ከባቢ ሆና እናገኛታለን። ይህ ከባቢ ለትውልድ በሚጠቅም መንገድ እንዲቀጥል፣ ልማቱን ዛሬን እየኖርን ለነገ ደግሞ መሰረት መጣል እንድንችል፣ ከመትከል በላይ ለትውልድ የሚሸጋገር ትልቅ ሀብት ስለሌለ ዛሬ እኔና እናንተ በአፍሪካ ደረጃ፣ በዓለም ደረጃ ታይቶ በማይታወቅ ቁጥር 600 ሚሊዮን ችግኝ በሚሊዮን የሚቆጠሩ ኢትዮጵያውያን በጋራ ወጥተው በሚተክሉበት ቀን ይህንን ታሪካዊ ዕለት ከእናንተ ጋር በአሶሳ አሻራ ለማስቀመጥ በመታደሌ እኔና ባለቤቴ ከፍተኛ ክብርና ምስጋና ያለን መሆኑን ልገልጽላችሁ እወዳለሁ። ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ፣ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። መጥፎ የሚሆነው መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ፣ ትናንትናን ብቻ እያወደሱ፣ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን፣ ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው። እንደምታውቁት ከ20 ያላነሱ በጣም ትላልቅ ኢኒሼቲቮች ባለፉት 5 6 ዓመታት ኢትዮጵያ ውስጥ ተከናውነዋል። የድሃ ቤት ማደስ ስንል ዛሬ በመቶ ሺህ የሚቆጠር ድሃ ቤት ተሰርቶለት ታድሶለት የቤት ባለቤት ሆኗል። ገና የሚቀጥል ተግባር ነው። ተማሪ ምገባ ስንል በሚሊዮን የሚቆጠር ተማሪ ዛሬ በቀን ሁለቴ ምግብ እያገኘ ትምህርት ቤት የመሄድና ከትምህርት ገበታ እንዳይነጠል የማድረጉ initiative ተጠናክሮ እየተሰራ ይገኛል። የምግብ ሉዓላዊነት ለማረጋገጥ በስንዴ፣ በሩዝ፣ በፍራፍሬ የጀመርናቸው አስደናቂ ስራዎች በየዓመቱ የሚጨበጥ እድገትና እመርታ እያሳዩ አሁንም እንደቀጠሉ ይገኛሉ። በከተማ ልማት የኮሪደር ልማት ብለን በአዲስ አበባ የጀመርነው ስራ የመጀመሪያው ዙር ከፍተኛ ፍሬ አፍርቶ ሁለተኛውን ዙር በአዲስ አበባና በሌሎች ከተሞች ለመጀመር አንዳንዶቹም ጋር ጀምረናል። ሰፊ እንቅስቃሴና ሙከራዎች አሉ። ከዚህ ባሻገር በትምህርት ቤት ግንባታ በተለይም በመዋለ ሕጻናት ግንባታ ላይ ዛሬ ኢትዮጵያ ባለፉት 5 ዓመታት ከ30 ሺህ በላይ መዋለ ሕጻናት ገንብታ በልጅነት በትምህርት ገበታ እውቀት የመቅሰም እድል ልጆቻችን እንዲያገኙ የጀመርናቸው ዋና ዋና ኢኒሼቲቮች በሙሉ ፍሬያማ ሆነው ውጤት እያስገኙ ይገኛሉ። በቂ ሀብት ሳንይዝ ህዝባችንን ተማምነን የጀመርነው በ4 ዓመት ውስጥ ከእቅዳችን በላይ አሳክተናል። እስከ ዛሬ ድረስ 39.5 ቢሊየን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊየን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። 40 ቢሊየን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን ኢንቨስት አደረግን ማለት ነው። 40 ቢሊዮን ዶላር ደሞዝ ሲከፈልና ሲበላ፣ 40 ቢሊዮን ዶላር ልብስ፣ ጫማ፣ የጦር መሳሪያ ሲገዛበትና 40 ቢሊዮን ዶላር ለነገ ኢንቨስት ሲደረግ አንድ አይደለም። ነገ 40ው 120፣ 240 ተባዝቶ ተበራክቶ ልጆቻችን በበለጠ አቅምና ውጤት የሚጠቀሙበት ስለሚሆን እንደ ሀገር ዛሬን ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች፣ የምትረዳ፣ ለራሷ የምትበቃ፣ ሉዓላዊነቷን በሁሉም መስክ የምታረጋግጥ ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ። 6 ሚሊዮን ችግኝ በዓመት የማይተክሉ ሀገራት አሉ። በአንድ ጀንበር ኢትዮጵያ 600 ሚሊዮን ችግኝ እተክላለሁ ስትል በሕዝቧ ያላትን መተማመን፣ በመደመር ያለውን ጉልበት፣ በእቅድ በዝግጅት ያለውን የማድረግ አቅም ባለፉት ዓመታት በተግባር ፈትሸን ስላየን 600 ሚሊዮን ችግኝ እንተክላለን ስንል አዛውንቱ፣ ሴቱ፣ ወጣቱ፣ ተማሪው፣ መምህሩ፣ ቄሱ፣ ሼኩ፣ ሙሽሮች፣ በሁሉም የሥራ መስክ ያሉ ዜጎች ዛሬ አፈር ሳይነኩ የሚውሉበት ቀንና ኢትዮጵያን በዓለም መድረክ ላይ የማይቻለውን የምትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ፣ የምትጀምር፣ ነገር ግን መጨረስ ልማዷ የሆነ፣ የምትናገር ደግሞም የምታደርግ ሀገር መሆኗን ለዓለም የምናሳይበት ዕለት ስለሆነ ዛሬ ጀንበር ከመታየቷ በፊት በየስፍራው ወጥታችሁ መትከል የጀመራችሁ ሰዎች በየሄድንበት እየተከልን ማምሻውን 600 ሚሊዮን ችግኝ መተከሉን እስከምናረጋግጥ ዝናብ፣ ፀሐይ፣ ረሃብ ወደ ቤት አይመልሰንም። ሙሉ ቀን እንተክላለን። ሙሉ ቀን እንተክላለን። ያልነውን በተግባር እንፈጽማለን። ለልጆቻችን መሰረት እንጥላለን። በዚህም ልጆቻችን ሳያፍሩ ቀና ብለው አባቶቼ በተከሉት ዛፍ ስር ጥላ የምጠለል፣ የአባቶቼን ማንጎ ቁጭ ብዬ ከስር የምበላ ብለው የሚያመሰግኑ ትውልድ ከኋላ እንዲፈጠሩ ስለሚያስችል የዛሬው ትውልድ ዛሬ አልጋ ላይ ያልተኛ፣ ወጥቶ በደጅ መትከል የሚችል ማንኛውም ዜጋ ቢተክል መልካም አባቶች የሚል ክብር የሚያገኝበትና ለልጆቹ ያለውን፣ ለሀገሩ ያለውን ፍቅር የሚገልጥበት ዕለት ስለሆነ መላው የኢትዮጵያ ሕዝብ፣ እኔና የአሶሳ ከተማ ነዋሪዎች በያላችሁበት ስፍራ በሚመቻችሁ ከባቢ ዛሬ ወጥታችሁ ችግኝ በመትከል ኢትዮጵያን የማልበስ፣ የኢትዮጵያን መሻት የማሳካት፣ ኢትዮጵያ በአፍሪካ በብዙ መልካም ነገር ስሟ የሚነሳና ምሳሌ የምትሆንበትን መንገድ የምታስጀምሩ እንድትሆኑ በታላቅ ትህትናና ፍቅር ጥሪዬን ላቀርብላችሁ እፈልጋለሁ። በዘንድሮ ዓመት የምንተክለው ችግኝ ከ7 ቢሊዮን በላይ መሆኑ ይታወቃል። ከዚህ ውስጥ ከ50% በላይ የሚሆኑ ችግኝ ለውበት የሚተከል ሳይሆን ለምግብነት የሚውል፣ የሚሸረሸር አፈር የሚጠብቅ፣ indigenous ስለሆነ ለመድኃኒት የሚውል፣ ለበርካታ ነገር ጠቀሜታ ያሉት ዝርያዎች የሚተከሉበት ሲሆን ከ40% ከፍ ያለው ደግሞ ለአካባቢ ጥበቃ የሚውልና ለአይን ማራኪ፣ ፀሐይ በሚኖርበት ሰዓት ጥላ፣ በቂ ዝናብ እንድናገኝ የሚያግዝ ነው። ዘንድሮ 600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን፣ በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል። ያን ስናደርግ የኛ ውሃ የሞላ ይሆናል፣ አፈር አይሸረሸርም። የታችኛው ተፋሰስ ሀገራት በቂ ውሃ እንዲያገኙ ያስችላል። እኛ ኢትዮጵያውያን ውሃን ተጠቅመን ለሌሎች መስጠት ማካፈልን ከሰማይ ከፈጣሪ የተሰጠን ኃላፊነት ስለሆነ ኃላፊነታችን በብቃት እንድንወጣ እየተከልን ውሃን በብዛት እየጠበቅን ለወንድሞቻችን በቂ ውሃ የመስጠት ኃላፊነታችንን በሞራል ልዕልና የምንወጣ መሆናችንን ለዓለም የምናሳይበት ተግባር ስለሆነ ዛሬ በመንቀሳቀስ ሙሉ ቀን እንተክላለን። እናንተም ከኛ ጋር ሆናችሁ ትከሉ። በአዲስ አበባ ይተከላል፣ በሰሜን ኢትዮጵያ ይተከላል፣ በምስራቅ ኢትዮጵያ ይተከላል፣ በደቡብ ኢትዮጵያ ይተከላል፣ በምዕራብ ኢትዮጵያ ጀምረነዋል። ሙሉ ቀን እንቀጥላለን። አሶሳዎች እንኳን ደስ ያላችሁ። እየተከልን እየተከልን እያረስን ኮንትሮባንድና ሌብነት እያጠፋን ቀን ከሌት እየሰራን ድህነትን ከሀገራችን እናጠፋለን። ልመናን ከሀገራችን እናጠፋለን። የበለጸገች ለም የሆነች ማንም የሚመኛት ኢትዮጵያን ለልጆቻችን እናሸጋግራለን። ስለሆነው እና ስለሚሆነው ሁሉ ፈጣሪያችንን አብዝተን እናመሰግናለን። መልካም የተከላ ቀን፣ መልካም የመዝራት ቀን፣ መልካም የድል ቀን እንዲሆንላችሁ አብዝቼ እመኛለሁ። አመሰግናለሁ።